እንደምን ከርማችኋል? አሰላሙ አለይኩም ወራህመቱላሂ ወበረካቱ። ቤተሰቦቻችን በዚህ ሳምንታት እንግዲህ የዘዋይ ሰይድ ፕሮግራሞች እየቀረቡ አይደሉም። እሱም አንደኛው ምክንያቱ ዋናው የኔትወርክ መቋረጥ ሲሆን፣ ሁለተኛው ደግሞ የዶክተር ዘይኔ የገጠር ገብቶ ያለመመለስ ነው። እንግዲህ ያው ዱንያ እንዲች ነች፣ አንዴ ስትሞላ አንዴ ስትጎል ነው እና ፕሮግራሙ እስከሚመጣልን ድረስ እንዲሁም ኔትወርክ እስከሚለቀቅና ምቹ እስከሚሆንልን ድረስ በትዕግስት ልንጠብቅ ይገባል። እንግዲህ እናንተም ጭር እንዳይልባችሁ በማለት ለእናንተ ስነ ጽሁፍ አዘጋጅተን ትረካዎችን ለእናንተ ያስተምራሉ፣ ይጠቅማሉ፣ የሁላችንም ሕይወት ይዳስሳሉ ብለን ያሰብናቸውን ስነ ጽሁፍ ወደ እናንተ እናቀርብላችኋለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ እያልኩ በአክብሮት ጠይቃለሁ።
ሕይወት ትርጉም አለው ትርጉም ከተሰጠው፣ ሕይወት ጣዕም አለው አላህ ሲያሰምረው፣ ሕይወት ጣዕም አለው አላህ ሲያሳምረው።
የተሰበረ ልብ እውነተኛ ታሪክ ላይ የተመሰረተ ክፍል 4። አይከል ተደፍታ እያለቀሰች ይፈቅዱላት ዘንድ ትማጸናቸው ጀመር። ሁሌም የእርሷ ማስፈራሪያ ራሴን አጠፋለሁ እጠፋለሁ ነው። ይህን የሰማ ወላጅ ከመፍቀድ ውጪ ሌላ ምን አማራጭ አለው? ማማራጭ የለውም። በቃ እሺ ተነሽ ትሄጃለሽ አላት አባቷ። እናቷን ማስከትላ መፍቀዷን አበሰረቻት። ሁለቱንም እጃቸውን ስማና መስግና ያፈላችላቸውን ቡና ትቀዳላቸው ጀመር። እናቷም አባቷም መቼም ሙሏለች ብዬ ነው እንጂ አልፈቅድም ነበር፣ አደራሽን ራስሽን ጠብቂ፣ ክፉሽን አያሰማኝ እያሉ ይመርቋትና ይመክሯት ያዙ። ጠዋት ነግቶ ለጓደኛዋ ለመንገር ቸኩላለች። አይነጋ የለምና ነጋ። ጠዋት ረፈድ ሲል ወደ ሙሉ ቤት አመራችና ሁሉንም ነገር አጫወተቻት። ውይ አይክዬ እንዴት ደስ ይላል፣ ፈቀዱልሽ አለቻት። አዎ በግድ ለምኜ ለምኜ ፈቀዱልኝ። አየሽ ጠፍቼ ከሚሄድ ለእነርሱም ጥሩ ነው ፈቅደው ቢሸኙኝ እና አሁን መቼ ቆረጥሽ ለመሄድ አለች አይከል። በቃ ነገ ልብሳችንን እናጣጥብና ይዘን የምንሄደው እናዘገጃጃለን፣ ከዛ እንሄዳለን ተባባሉና ተለያዩ። ጊዜው ደርሶ ወደ አዲስ አበባ ሊሸኙ ሁሉም ቤተሰብ አጅቧቸዋል። የአይከል ቤተሰብ በጣም ተጨንቋል። እናቷ ህመሟ ተነስቶ ያማት ይሆን ወይ ልጄ ባትሄጂስ እያሉ በሆዳቸው ያግሞተምታሉ። ትናንሽ እህቶቿ እኛን ጥለሽን እህቴ ለምን ትሄጃለሽ አትሄጂ እያሉ ያለቃቅሳሉ። አይከል ሆዷ እየባባም ቢሆን ልትለያቸው ወስናለች። ሁላቸውንም በእንባ ተሰናብታ መኪና ወደሚገኝበት አስፋልት ከሙሉ ወንድም ጋር አመሩ። ፍርሃት ፍርሃት ብሏታል። ገና ጎራውን ሳትዞር ናፈቃት። ዘወር እያለች ተወልዳ ያደገችበትን ቀይና አካባቢ እየቃኘች ታለቃቅስ ጀመር። ሙሉና ወንድሟ ያባብሏታል። አይዞሽ አይክዬ ለምን ታለቅሻለሽ? እንደዛ ለምነሽ ተፈቅዶልሽ በይ እንዲያውም ደስ ሊልሽ ይገባል እንጂ በፍጹም ልታዝኒ አይገባም። አሁን እየደረስን ስለሆነ ፈታ በይ እያለች ታጽናናት ያዘች። መኪና ከሚያዝበት መስመር ደረሱ። ረጃጅም የህዝብ ማመላለሻ አውቶቡሶች ይጎርፉ ጀመር። አይከል ቀርባ እንደዛ አይታው ስለማታውቅ በጣም ተደናገጠች። በዚህ ነው የምንሄደው አለች። አዎ በዚህ ነው የምንሄደው፣ አይዞሽ አትፍሪ። እኔም የመጀመሪያ ጊዜ ልክ እንዳንቺ ነበር የፈራሁት። ውስጡ ስገባ ግን አልፈራሁም። ግን የመጀመሪያ ስለሆነ ምናልባት ሊያምሽ ይችላል። እናም በዛ ሰዓት ፌስታል ስለሚያስፈልግ ትነግሪኛለሽ አለቻትና አስረዳቻት። ባሱ ቆመላቸውና እየተንቀጠቀጠች ገባች። ግራ ገብቷታል። ከወንበሩ ተቀመጡ። ባሱ ጉዞውን ጀመረ። ያማት ይሆን እንዴ እያለች ሙሉ ተጨንቃ ነበር። ግን አላመማትም። ከመስኮቱ ጥግ ነበር የተቀመጡት። ሀገሩን እየጎበኙ ከውቢቷ ደሴ ደረሱ። የሙሉ ወንድም አብሯቸው ስላለ አልፈሩም።
ላይከል ግን ሁሉም ነገር አዲስ ብርቅ ሆኖባታል። ግን ሙሉ ሁሉንም እየነገረቻት ነገ ወደ አዲስ አበባ የሚያደርሳቸውን የባስ ትኬት ቆርጠው የሚያድሩበት አልጋ ሊይዙ አመሩ። ነገ ረጅም መንገድ ስለሚጠብቀን በወቱን ተኛ፣ ባሱም እንዲያመልጠን በጧት ነው መነሳት ያለብን አለቻቸውና ሙሉ እራት በልተው ወደ መኝታ አመሩ። የፈጅር አዛን ሲያስተጋባ ሙሉ ተነስታ ፈጅርን ሰግዳ ወንድሟንና አይከልን ቀሰቀሰቻቸው። ባሱ እንዲያመልጠን ተጣጠቡና እንሂድ አለቻቸው። እሺ ተባብለው ልብሳቸውን ቀያይረው የጉዞ ትኬት ተቆረጡበት አውቶቢስ አመሩ። የደሴ መናኸሪያ ጭንቅንቅ ብሏል። ሰዎቹ ሳይተኙ ነው እንዲያደሩት ያስብላል። አይከል ይህን ግርግር ስታይ አጅቧታል። የመኪናው ጫጫታ፣ የሰው ግርግር እሷንም አደናግሯታል። ከአውቶቡሱ ደረሱ። እንደደረሱም መጫን ጀምሮ ሊሞላ ትንሽ ነበር የቀረው። ማታ የቆረጡትን ትኬት አሳይተው የሙሉ ወንድም ከባሱ አስገብቷቸው የባሱን የጎን ቁጥር ይዞ በሉ በሰላም ግቡ፣ ደግሞ እየደወላችሁ አሳውቁኝ፣ አይዟችሁ አይከል በደወልሽ ቁጥር ከቤተሰብሽ አገናኝሻለሁ፣ አይዞሽ ትለምጀዋለሽ የከተማውን ኑሮ አላትና ተሰናብቷቸው እሱም አገሩ የሚያመራውን ባስ ፍለጋ ሄደ። ከቆይታ በኋላ እና አይከል የተሳፈሩበት አውቶቡስ ጉዞውን ጀመረ። አይከል ከቤት ወጥታ አታውቅም። በመኪናው መስኮት ሀገሩን እየቃኘች ትገረማለች። እንዲሁ እንዲሁ እያሉ ከአዲስ አበባ መናኸሪያ ደረሱ። የሙሉ አጎት ሂዶ ተቀበላቸው። ሰላም ከተለዋወጡና ከተዘያየሩ በኋላ ወደ ቤቱ ታክሲ ይዞ ወሰዳቸው። አይክዬ አዲስ አበባን እንዴት አየሻት? አለቻት ሙሉ። በጣም ነው የሚያምረው። እኔ እኮ እንደዚህ አልጠበቅኩም ነበር። ጎራ ዙሬ ሄጄ ስለማላውቅ ከኛ ሀገር ውጭ ራሱ ሀገር ያለ አይመስለኝም ነበር አለቻትና ተሳሳቁ። ስለ ከተማው ሁኔታ እንዴት እንደሚኖር፣ ስለ ስራውና ሰራተኛ ሁሉንም እያጫወቷት ከቤት ደረሱ። ከቤት ደርሰው የሙሉ ያጎቷ ሚስት በጥሩ ሁኔታ ተቀበለቻቸው። ሻወር ወስደው ልብሳቸውን ተቀየሩ በኋላ የተሰራላቸውን ምግብ ተመግበው ጨዋታቸውን ይኮመኩሙ ጀመር። በዚህ ሁኔታ ወደ ሳምንት ተጣጋቸው። ሙሉም ትምህርቷን የማታ እየተማረች የቀን ስራዋን ትሰራለች። ሙሉ የገጠር ላይ ብትሆንም እጅጉን ጠንካራና በራሷ የምትተማመን፣ ስራዋን ሰርታ በራሷ የምትተዳደር፣ አልፋም ቤተሰቦቿን የምታግዝ ጎበዝ ሀገሯን ወዳድ ልጅ ናት። ከአሁን በፊት ወደ አረብ ሀገር እንሂድ ብለው ብዙ እህቶች ሲሄዱ እርሷ ግን እምቢ አልሄድም የሚያዋጣ ትምህርቴ ነው ብላ ትምህርቷን ተምራ ትልቅ ደረጃ መድረስን ትሻለች። ራሷን በጥናትና በስራ ነው የምትወጥረው። ታዲያ ይሄ ሁኔታዋ ወደ ስኬት ጎዳና የሚወስዳት ይመስላል። አይከል ስራ መግባትና እሷም የስራ ሰው መሆንን ፈልጋለች። ግን አሁን ቆይ ልመጂ፣ አንዳንድ ነገሮችንም ተለማመጂ እና ቀስ ብለሽ ትገቢያለሽ ብለዋት ከእነሱ ጋር የቤት ስራን በመስራት የከተማውን ስራ መለማመድ ተያይዘዋለች። ለአንድ ወር ከተቀመጠች በኋላ ወደ ስራ አስገብተዋት አዲስ ሰዎችንና ከጧት እስከ ማታ የማያልቅ ስራ ተቀላቅላ ልምምዱን ይዘዋለች። ምንም እንኳ የራሷ ዜጎች ቢሆኑም ለእርሷ ግን በጣም ከባድ ነበር። የገጠሩን ሕይወት ከከተማው ስታነጻጽረው በጣም ብዙ ልዩነት አሉት። ስራው ቢከብዳትም፣ የቤተሰብ ናፍቆት ከረሃብ በላይ ቢያሰቃያትም፣ መባባትና መከፋት ቢኖርባትም የግድ እየተላመደችው ነው። ለማን ብዬ ወጥቼ እናቴን፣ አባቴን፣ እህት ወንድሞችን ጥዬ እያለቀሱብኝ መጥቼ ለመስራት አይደል መጠንከርም አለብኝ፣ ወደፊት ትምህርቴንም እቀጥላለሁ እያለች ተስፋ ሰንቃ የሚያደክመውን የሰው ቤት ስራ ተያይዘዋለች። ከሙሉ ጋር በሳምንት በሳምንት ይደዋወላሉ። ታበረታታለች፣ ብዙ ተስፋ ትሰጣታለች። ክፉን ታላለፍ ነው ደግ ነገር አናገኝም። ዛሬ ላይ እኛ ጠንክረን ራሳችንን ከፍ ታላደረግ ነው ሁሌም ዝቅ ብለን ነው የምንኖረው እያለች ምክሮችንም ትጣጥልባታለች። በወር አንዳንድ ጊዜ እየተገናኙ የሆድ የሆዳቸውን ይጨዋወታሉ። ከሀገራቸው ልጆች ጋርም እየተገናኙ ይጨዋወታሉ። ከቤተሰብ ጋር ይደዋወላሉ። አሁን አይከል ስራውም ስራውንም እየለመደችው ሰዎችንም እየተላመደች ህመሟም ሳይነሳባት በጥሩ ሁኔታ ህይወትን እየገፋች ነው። ህይወት አንዳንዴ ስታስደስት፣ ሌላ ጊዜ ስታስከፋ፣ አንዴ ስትሞላ፣ ሌላ ጊዜ ስትጎድል ይቀጥላል።